ሰላም እንደምን አላችሁ? እንኳን በድጋሚ መጣችሁ። በባለፈው ጊዜያችን የ Python boolean ኦችን ተመልክተናል። ዛሬ ከ Python operator ኦች ጀምረን የተወሰነ ነገር እናያለን። በ programming ቋንቋ ውስጥ ትምህርተ ከዋኝ ወይም Python operator በተለዋዋጮች ላይ የሚደረጉ ስሌቶችን ለማከናወን የሚረዱ ናቸው። ለምሳሌ በሂሳብ ስሌት ውስጥ መደመር፣ መቀነስ እንዲሁም ማባዛት እና ማካፈል የሚታወቁ ትምህርተ ከዋኝ ወይም operator ኦች arithmetic operator ኦች ናቸው። የቁጥር ስሌት ከዋኞች ናቸው። ከዚህ በተጨማሪ modulus ወይም ደግሞ ቀሪ ማስያ እንዲሁም ደግሞ exponential እና floor division የሚባሉ ከዋኞች አሉ በ Python። Symbol ኣቸው ወይም ምልክታቸው እዚህ ጋር ከትርጉሙ በግራ በኩል የተቀመጠው ነው። ይሄ ለመደመር ነው፣ ለመቀነስ minus ነው። ለማባዛት ይህን symbol ነው የምንጠቀመው። እንዲሁም ለማካፈል፣ ቀሪ ለማውጣት ይሄንን exponential ወይም ደግሞ exponential function ኦችን ለመስራት ወይም ደግሞ ቁጥርን raise ለማድረግ በዚህ ነው የምንጠቀመው። የሚቀጥለው ለማካፈል እና ተካፍሎ የሚመጣውን ውጤት ከቀሪ ውጭ ያለው ለማወቅ ይሄንን ነው የምንጠቀመው ማለት ነው። ሌላ የማነጻጸሪያ ከዋኞች ወይም ደግሞ comparison operators የሚባሉ አሉ። እስካሁን የተወሰነ መልኩ ተመልክተናቸዋል። እነኛውም ሁለት ነገሮች እኩል መሆናቸውን ለማወዳደር ሁለት እኩል ይሆናል ምልክት ነው መጠቀም ያለብን። አንደኛው ሁለት ነገሮችን ለማበላለጥ ወይም እንደሚያንሱ ለማወቅ ይበልጣልና ያንሳል። እንዲሁም ደግሞ እኩል አለመሆናቸውን ለማወቅ ቃል አጋኖ እና እኩል ይሆናል ምልክት መጠቀም ይኖርብናል ማለት ነው። ማነስና መብለጥ እንዲሁም ደግሞ እኩል መሆንን ደግሞ በዚህኛው symbol ኦችን የሁለት symbol ኦችን አንድ ላይ በማድረግ ነው መጠቀም ያለብን ማለት ነው። የምክንያታዊነት መመዘኛዎች የሚባሉት በ Python ውስጥ ወይም logical operator የሚባሉት and፣ or እና not ናቸው። A እና A and B በ and ከዋኝ ከተያያዙ እውነት የሆነ መልስ የሚሰጡት ሁለቱም A ወይም A እና B ሁለቱም እውነት ሲሆኑ ነው። በ or ደግሞ ከተያያዙ ይሄ ወይም ይሄ ስለሆነ A ወይም B እውነት ከሆኑ እውነት የሚል ምላሽ ይሰጣል ማለት ነው። Not የሚለው logical operator እውነት ከሆነ ሐሰት ያደርገዋል፣ ሐሰት ከሆነ እውነት ይመልሳል ማለት ነው። ይህንን ለማየት የአንድ example አለን። ይህን ኮፒ ላድርገውና በመተየቢያችን ላይ እንፈጥረው። እዚህ ጋር እንደምታየው x 4 ነው። ስለዚህ እዚህ ጋር logical operator ኦችን ተጠቅመን እንሰራለን። መጀመሪያ እዚህ ጋር x ከ5 የሚያንስ ከሆነ እንዲሁም x ደግሞ ከ10 ከሚያንስ ከሆነ ውጤቱን ጻፍልኝ እለዋለሁ። ስለዚህ የሚመልሰው የ boolean data type ወይም መረጃ አይነት ነው ማለት ነው። ስለዚህ and የሚለው ሁለቱም ወይም ደግሞ የምናወዳደራቸው በሙሉ ትክክል ሲሆኑ ትክክል የሚል መልስ ምላሽ ይሰጣል። እንዲሁም ደግሞ or ደግሞ ከሁለት አንዱ ትክክል ከሆነ ትክክል የሚል ምላሽ ይሰጣል። ይሄ not operator ደግሞ የዚህን ኦፕሬተር ምላሽ ተቃራኒ ያደርገዋል ማለት ነው። ይህ ቅንፍ ውስጥ ያሉትን አወዳድሮ ከጨረሰ በኋላ ምላሹ እውነት ከሆነ እዚህ ጋር not ስላለ ወደ ሐሰት ይቀይረዋል ማለት ነው። ይህንን ፕሮግራም እንደተለመደው Python shell ኣችን ላይ መጥተን ፋይሉን ጭነን በድጋሚ ለማሳየት መጀመሪያ ፋይሉ ያለበትን ማወቅ አለባችሁ። በታታ ላይ CMD ብላችሁ መጫን ነው። ከዛ በኋላ ይህን shell ታገኛላችሁ ማለት ነው።
እዚህ shell ላይ file name ኡን ጽፋችሁ enter ስትሉ ያ የ boolean ምላሾችን ታገኛላችሁ። የመጀመሪያው አራት ከአምስትም ስለሚያንስ ከ10ም ስለሚያንስ ሁለቱም ዋጋ እውነት ስለሆነ በና በ and ስለተያያዙ እውነት የሚል ምላሽ ይሰጣል። ሁለተኛው አራት ከአምስት ያንሳል፣ አራት ግን ከአራት አያንስም። ይሄኛው እውነት ነው፣ ይሄ ሀሰት ነው። ሁለቱ አንድ ላይ ግን ከሁለት አንዱ እውነት ስለሆነ ይሄኛውም እውነት የሚል ምላሽ ይሰጣል። ይሄኛው ማነጻጸሪያ የመጀመሪያው ነው፣ እውነት ነበረ። በ not operator ስናያይዘው ወደ ሀሰትነት ይቀየራል ማለት ነው። እና logical operator ኦችን በዚህ መንገድ መጠቀም ይቻላል ማለት ነው። ሌላው የ identity operators ወይም ደግሞ የማንነት ማረጋገጫ ከዋኞች የሚባሉ አሉ። እነዚህ ከዋኞች የሁለት ተለዋዋጮች ወይም object ኦች እኩልነትን ሳይሆን አንድ መሆናቸውን ለማረጋገጥ የሚውሉ ናቸው። ሁለት ተለዋዋጮች ወይም objects ወይም አካላት በኮምፒውተር memory ውስጥ ተመሳሳይ ቦታ መያዛቸውን ማረጋገጫ ነው ማለት ነው። ኮምፒውተር ላይ ሲጠራቀም ተለዋዋጮች ለእያንዳንዳቸው የ memory ID ይሰጣቸዋል። ሁለቱ የተለያየ memory ID ካላቸው እኩል አይደሉም ይላል። ሁለቱ አንድ አይነት የ memory ID በኮምፒውተሩ ላይ ካላቸው ተመሳሳይ ናቸው ይላል። ለምሳሌ እዚህ ጋ አንድ ምሳሌ አለን። ይህን ኮፒ ላድርገው። Pause እያደረጋችሁ መተየብ ትችላላችሁ። ይሄ ምንድን ነው የሚሰራው? ከ system ውስጥ system የሚባል እንትን አለ፣ module አለ። ከዛ ውስጥ import ያደርጋል አንድ module። ይሄ የሚጠቅመው ይሄን ID የሚለውን function ለመጠቀም ነው። እሱን ወደ በኋላ እንመጣበታለን። ግን ምንድን ነው እዚህ ጋር x እኩል ይሆናል 5 ይላል። x የ x ዋጋ 5 ነው። ስለዚህ የ x ኮምፒውተር memory ውስጥ x የሚባለው variable የሚይዘው ቦታ አለ ማለት ነው። አሁን እዚህ ጋር መጣንና y እኩል ይሆናል x አልነው። እንዲህ በምንለው ጊዜ በ Python ህግ ምንድን ነው የሚያደርገው? የ Python variable ኦች class ስለሆኑ ከዚህኛው ስለሚወርስ ይህን ወደ ኋላ እናየዋለን። y አዲስ የ memory ቦታ ሳይሆን የሚፈጠርለት ወደ x የ memory ቦታ ይጠቁማል ማለት ነው። ይህን ለማየት በስዕላዊ መግለጫ ምናልባት ቀላል ሊሆን ይችላል። ኮምፒውተር ላይ የመመዝገቢያ memory ዎች ቢኖሩ፣ ኮምፒውተር ላይ ማስቀመጫ memory ቢሆኑ፣ የመጀመሪያው ላይ x እኩል ይሆናል 5 ስንል ይህንን የ memory ID አለ። ለምሳሌ ID 1፣ ID 2፣ ID 3 ሊሆን ይችላል። ይሄኛውን የሚያስቀምጠው ይሄንን ዋጋ የ x ን ዋጋ እዚህኛው ላይ ሊሆን ይችላል ማለት ነው። አሁን ሁለተኛው ላይ ሄደን y እኩል ይሆናል x በምንልበት ጊዜ y ም x ነው ስላልነው ይሄኛውንም store የሚያደርገው ሁለተኛው ላይ ሳይሆን እዚህኛው ላይ ያመለክታል ማለት ነው። ጠቋሚ ወይም pointer ይባላል። ስለዚህ ይሄኛው ወደዚህ ያመለክታል። በዚህ ጊዜ እነኚህ x እና y እኩል ናቸው ማለት ነው። ወይም ወደ አንድ የ memory በኮምፒውተር ውስጥ ወዳለ የ memory ቦታ ያመለክታሉ ማለት ነው። በሌላ መንገድ ለምሳሌ x እኩል ይሆናል 5፣ y እኩል ይሆናል 4 ብንል ግን ይሄንን ለምሳሌ እዚህ ጋር store ቢያደርገው ያኛው ስለሞላ የሚቀጥለውን y እኩል ይሆናል 4 ስንለው አራት እና አምስት የተለያዩ ስለሆኑ ይሄኛውን የሚያጠራቅመው እዚህኛው ላይ ነው ማለት ነው። ስለዚህ ሁለቱ በዚህ ኦፕሬተር ስናነጻጽራቸው false የሚል ምላሽ ይሰጣል ማለት ነው። ስለዚህ የማንነት ማረጋገጫ ወይም identity operator በ memory ላይ ያላቸውን ቦታ ነው የሚያሳየው። ለምሳሌ እዚህ ጋ ያለውን run የምናደርገው የ identity operator is ነው። X is Y ማለት X እና Y ተመሳሳይ memory አላቸው ወይስ የላቸውም የሚለውን check ያደርጋል ማለት ነው። ይህንን run ብናደርገው እንደምታዩት ሁለቱም ተመሳሳይ ቦታ ስለሚጠቁሙ true የሚል ምላሽ ይሰጣል። ደግሞ ይሄ print ID X የሚለው በ memory ላይ የትኛው memory ቁጥር እንደያዙ ለማወቅ የሚረዳ ነው። በ system በኮምፒውተር system ውስጥ ካሉ library ዎች ያለ function ነው ወይም ዘዴ ነው ያንን ለማወቅ። ስለዚህ ሁለቱም የያዙት የ memory ክፍል ወይም የ memory ቦታ ይሄኛው ተመሳሳይ ነው ማለት ነው። እዚህ ግን ለምሳሌ Y ን 6 ነው እና run ማድረግ ነው false ይለኛል። ሁለቱ የተለያየ ቦታ store ስለሚደረጉ ማለት ነው። የ memory ID ያቸው አሁን በኮምፒውተር ላይ የያዙት ቦታ የተለያየ ማለት ነው፣ የተለያየ ነው ማለት ነው። ሌላው በ Python ለየት የሚለው ለምሳሌ x እኩል ይሆናል 5 እንዲሁም ደግሞ y ም እኩል ይሆናል 5 የምንለው ተመሳሳይ ቁጥሮችን በአንድ memory ያጠራቅማል Python። ስለዚህ አሁን y እኩል ይሆናል x ባልለው እንኳን x ም 5 y ም 5 ስለያዘ አምስትን store የሚያደርግበት ቦታ አንድ ቦታ ስለሆነ አሁን ይሄን run በማደርግበት ጊዜ true የሚል ምላሽ ይሰጠኝና የሁለቱም የ memory ቦታ የተለያየ ነው ማለት ነው። እንደምታዩት RAM ላይ ስለሚቀመጥ random access memory ነው ስሙ ራሱ፣ randomly ነው memory ላይ የሚያስቀምጠው። መጀመሪያ ሁለቱ የተቀመጡበት ቦታ 704 ላይ ነበር። አሁን የተለያየ ቁጥር ነው የሚሰጠኝ ያለው እና ኮምፒውተሩ እየሰራ ስለሆነ ሌሎችም data ዎች እያስቀመጠ ስለሆነ የ memory ዋጋ randomly ይቀያየራል ቦታው location ኑ ማለት ነው። እና ይሄ የ identity operator ወይም is የሚጠቅመው ሁለት ተለዋዋጮች ወይም variables በ memory ላይ አንድ አይነት ቦታ መያዛቸውን ለማወቅ ነው። Is not የሚለው ደግሞ ሁለት ተለዋዋጮች አንድ ካልሆኑ እውነት ይመልሳል ወይም አንድ memory ላይ ከሌሉ ማለት ነው። እዚህ ጋር ያየነው is ነው። እዚህ ጋር ደግሞ is not አለ። ይህን ኮፒ አድርጌ እዚህኛው ላይ አደረገው። Pause እያደረጋችሁ መተየብ ትችላላችሁ። Save ካረኩኝ በኋላ print አረገዋለሁ፣ run አረገዋለሁ። ይሄን run ማድረገው የመጀመሪያው ይሄ ነው፣ ከሌላ ኮፒ የሆነ መጣ ነው። እንደምታዩት T 5 ነው፣ U ም 5 ነው። T እና U ተመሳሳይ ቁጥሮች ስለያዙ ወደ አንድ memory location ነው የሚያመለክቱት። አሁን እዚህ ጋር print T is not U ስለው false ይለኛል። ምክንያቱም ተመሳሳይ ቦታ ስለያዙ ሁለቱ እኩል ስለሆኑ ነው። ለምሳሌ እዚህ ጋር ማድረግ ነው። አሁን ሁለቱ የተለያየ memory ስለያዙ is not የሚለው የሚሰጥ ምላሽ true ነው ማለት ነው። ሁለቱ የተለያዩ ስለሆኑ እና የ memory ቦታቸውም የተለያየ የሆነ ማለት ነው። እና ይሄን የ identity operator ተጠቅመን የሁለት variable ኦች ወይም ተለዋዋጮች በኮምፒውተር ውስጥ አንድ የ memory ቦታ እንዳላቸው ወይም እንደሌላቸው ማረጋገጥ ይቻላል ማለት ነው። ከዚህ በተጨማሪ የአባልነት ማረጋገጫ ከዋኞች አሉ። የአንድ አባል የ list ወይም የ tuple አባል መሆኑን እንዲሁም ደግሞ በ bit ደረጃ ስሌት ማከናወኛ ከዋኞች ወይም bitwise operators የሚባሉ አሉ።
እነሱ ወደፊት እንመለስባቸዋለን ወይም ደግሞ እናንተም refer አድርጋችሁ ማንበብ ትችላላችሁ። ለዛሬ ይበቃኛል። የሚቀጥለው ላይ ከ Python ዝርዝር መረጃ ከሚይዙ የ data አይነቶች ወይም የመረጃ አይነቶች ውስጥ list ኦችን እንመለከታለን። እስከሚቀጥለው ይህ መልካም ጊዜ እመኝላችኋለሁ። ከወደዳችሁት like እና share አድርጉት፣ እንዲሁም ደግሞ subscribe አድርጉና ተመሳሳይ ቪዲዮዎች ታገኛላችሁ። አመሰግናለሁ። እግዚአብሔር ይስጥልኝ።